በዓለማችን ላይ ስለ ስኬት ከተጻፉ መጽሐፍት ውስጥ ቁጥር አንድ እንደሆነ የሚነገርለት የ Think and Grow Rich ደራሲ ናፖሊዮን ሂል ምንም እንኳን የምንፈልጋቸው ነገሮች ቢለያዩ ሁላችንም ለስኬት የሚያበቁ ድንቅ መመሪያዎችን በመጽሐፉ አስፍሯል። እናም እኛንም በመረጥነው የህይወት ጉዞ ላይ ከረዳን ብዬ ስምንቱን የስኬት መርሆች ኤርል ናይቲንጌል ካሰናዳው ላይ እንዲህ አቀናብሬ አቅርቤያቸዋለሁ። ወዳችሁት ካገኛችሁት like እንድታደርጉ በአክብሮት እጠይቃችኋለሁ። ዘውትር ሁል ጊዜ እንደዚህ አይነት እናንተን የሚያስተምር፣ የሚያሳድግ፣ ህይወታችሁ ላይ አንድ ነገር የሚጨምር ትምህርቶችን ከፈለጋችሁ ይህንን channel subscribe አድርጉ። አዳዲስ ትምህርቶችን ስለቅ እንዲያሳውቃችሁ የደውል ምልክቷን all ማድረጋችሁን እንዳትረሱ። በተቻለኝ መጠን ይህን ቪዲዮ እስከ 5 ደቂቃ ባለው ለመጨረስ እሞክራለሁ። ከዛ በላይ ለመርዘም ከሞከረ በ part 2 የሚመለስ ይሆናል። ወደ ትምህርቱ እንሄድ። አንደኛው የስኬት መሪ ፍላጎት። የመጀመሪያው ደረጃ ፍላጎት ነው። ከልብ የመነጨ ፍላጎት። ፍላጎታችንን እንደ ዘር ልናየው እንችላለን። ፍሬ እንደሚያፈራ አምነን የምንዘራው ዘር። ዛሬ ዘርተነው ዛሬውኑ ፍሬ የሚሰጠን ተክል የለም። ፍላጎታችንም ልክ እንደ በቆሎ ወይ ማንኛውም ዘር ዛሬ ተዘርቶ በቂ ውሃ፣ በቂ ፀሐይ፣ በቂ እንክብካቤ ካገኘ በኋላ በጊዜው የሚያሽት ነው። የምንፈልገውን ነገር ጥርት ባለ መልኩ ማወቁ ይጠቅመናል። ለመረጥነው ነገር ምን ያህል ፍላጎት እንዳለን ለማወቅ የምናደርጋቸው ነገሮች መቃኘት ያስፈልገናል። ከምንም በላይ በውስጣችን ያለው የትዕግስት መጠን ፍላጎታችን ምን ያህል እንደሆነ ያስረዳናል። ለምሳሌ ሰዓሊነት ፍላጎቱ የሆነ ሰው ባይከፈለው እንኳን ስዕል መሳሉን አያቆምም። ዓላማ ብለን ለመረጥነው ነገር በቀላሉ ሊገደብ የማይችል ፍላጎት ሊኖረን ይገባል። ጥልቅ ፍላጎት ማለት ወደ ኋላ እንዳናፈገፍግ የመመለሻውን ድልድይ እንደማቃጠል ያህል ነው። ሁለተኛው ስኬታማ ለመሆን የሚያስፈልገን መሪ እምነት። እምነት ዓላማችን የሚገነባበት መሰረት ነው። የምንፈልገው ነገር ምንም ይሁን ምን እምነት ከሌለን ነዳጅ የሌለው መኪናን ለመንዳት እንደመሞከር ይሆንብናል። ደግነቱ እምነት በመጀመሪያ ባይኖረንም በሂደት ልንገነባው የምንችለው ጥበብ ነው። ለአእምሯችን ቀና የሆኑ ነገሮችን በመመገብ እምነትን በሂደት ማዳበር ይቻላል። የምንፈልገውን ነገር ለማግኘት እምነት እጅግ ወሳኝ ነገር መሆኑን መዘንጋት የለብንም። ማርቲን ሉተር ኪንግ ስለ እምነት ደስ የሚል አባባል አለው። እምነት ማለት ሙሉውን ደረጃ እስከየት እንደሚያደርሰን ማየት ባንችልም የመጀመሪያውን ደረጃ መውጣት ነው ይላል። ስኬታማ ለመሆን የሚያስፈልገን ሶስተኛው መርህ ራስን ማሳመን። አእምሯችን እውነት ብሎ የሚቀበለው ነገር ደግመን ደጋግመን የምንመግበውን ነው። እዚህ ላይ ይህንን በደንብ የሚያስረዳ አንድ ታሪክ ትዝ አለኝ። ታሪኩ እንዲህ ነው። ሁለት ውሾች የነበሩት አንድ ሰው ነበር። አዘውትሮ እኚህን ውሾች አደባባይ እየወሰደ እንዲደባደቡ ያደርግ ነበር። ታዲያ ተመልካቾቹ የትኛው ውሻ በዕለቱ እንደሚያሸንፍ ሲጠይቁት በደንብ የሚመግበው ውሻ ነው ሲል መለሰላቸው። ሁላችንም ውስጥ ሁለት ውሾች አሉ። የመልካምና የክፋት፣ የልማትና የጥፋት፣ የፍቅርና የፍርሃት፣ የእውቀትና የድንቁርና፣ የውድቀትና የድል ውሾች። የበላይ ሆኖ የሚመራን ውሻ ዘውትር የምንመግበው ነው። ለዚህ ነው ናፖሊዮን ሂል auto suggestion ወይም ለራስ መልካም ነገሮችን ደጋግሞ መመንገር አእምሯችንን ወደ ፈለግነው መንገድ መምራት እንደምንችል የሚነግረን። መንገር ብቻም ሳይሆን የሚያሳስበን። አራተኛው ስኬታማ ለመሆን የሚረዳን መርህ በአንድ ነገር ላይ ራስን የተካኑ ማድረግ። Mastermind group. Associate with men who know what you want to specialize in። ልንሰማራበት በመረጥነው ወይም ፍላጎት ባለን ሙያ ላይ የተሰማሩ ሰዎችን መተዋወቅና ቅርርብ መፍጠሩ ወሳኝ ነገር ነው። ጊዜያችን የምናሳልፈው ከነማን ጋር ነው? የምናውቋቸው ሰዎች ወይም ጓደኞቻችን ለምንፈልገው ሙያ የሚያግዙ ናቸው? ለምሳሌ ፕሮፌሰር ለመሆን ፍላጎት ያለው ሰው በተቻለው መጠን ዩኒቨርሲቲ አካባቢ ካሉ ሰዎች ጋር ግንኙነቱን ቢያዳብር ይጠቅመዋል። ተዋናይ መሆን የሚመኝ ሰው ራሱን ከቲያትር መድረክ አካባቢ ማራቅ የለበትም። ሁላችንም የምንማረው ቀድሞውን ካወቁት ነውና የምንፈልገው ነገር በቅጡ የሚያውቁ ሰዎችን ማወቁ ይጠቅመናል። አምስተኛው የስኬት መሪ ነገሮችን በህሊናችን መሳል፣ imagination። It is the workshop the impulse. Man can create what he can imagine. What the mind conceive, it achieves። ሁሉም ነገር ሀሳብ ነበር። ምንም ነገር እውን ሆኖ ከማየታችን በፊት በአንድ ሰው አእምሮ ውስጥ የተጠነሰሰ ሀሳብ ነበር። የምንፈልገውን ነገር እውን ሆኖ ከማየታችን በፊት በህሊናችን መሳል ትልቁ የስኬት ምስጢር እንደሆነ ብዙዎች የተስማሙበት ነው። ዓላማችን ቁልጭ ብሎ በህሊናችን ከታየ ለጉዟችን ትልቅ ጉልበት አገኘን ማለት ነው።
ምክንያቱም የጊዜ ጉዳይ ነው እንጂ እንደሚሳካ አእምሯችን እየነገረን ነው። ሶስቱን በ part two የምመለስ ይሆናል። ትምህርቱ እንደጠቀማችሁ ተስፋ አደርጋለሁ። ቸል የተባሉ እሳቤዎች ያልታዩ እይታዎች የሚፈነጩበት ቤት ነው። ደስ ካላችሁ ወደ ቤቴ ጎራ በሉ።